በደቡብ ክልል እየተስፋፋ የሚገኙን መጤ ወራሪ አረም ዝርያቸውን በመለየት ስነ ሕይወታዊ ባህሪያቸውን በመተንተን በስርዓተ ምህዳሩ በብዝሃ ሕይወት ሀብት ላይ እያደረሱ ያሉ ጉዳትን ለመከላከልና ለመቆጣጠር የሚረዳ የንቅናቄ መድረክ የግብርናና ገጠር ልማት ቢሮ ቋሚ ኮሚቴ ሰብሳቢ፣ የአላባ ዞን ዋና አስተዳዳሪና ከክልል፣ ከዞን፣ ከልዩ ወረዳ የመጡ ባለድርሻ አካላት በተገኙበት ተካሂዷል። መጤ ወራሪ አረም በግብርና ምርትና ምርታማነት ላይ አሉታዊ ተጽዕኖ መፍጠራቸውን የክልሉ የደን አካባቢና ጥበቃ ልማት ቢሮ ኃላፊ አቶ አንተነህ ፈቃዱ የንቅናቄ መድረኩን በንግግር ባስጀመሩበት ወቅት ገልጸዋል።
የእርሻ ግጦሾቻችን በመጤ ወራሪ አረም እያጣን ያለ ነው። ግብርናችን ላይ የምርታማነት መቀነስ እየታየ ነው ያለው። እነኚህ መጤ ወራሪ አረሞች በብዝሃ ሕይወት ላይ በሚያሳድሩት ተጽዕኖ የአየር ንብረት ለውጥ እየተከሰተ ነው ያለው። የአካባቢ ብክለት እየተከሰተ ነው ያለው። የኢኮኖሚ እድገትና የምግብ ዋስትና ላይ በጥቅሉ ከፍተኛ አሉታዊ ተጽዕኖ እያሳደሩ ነው ያሉት መጤ ወራሪ አረሞች።
መጤ ወራሪ አረሙን ለመከላከልና ለመቆጣጠር የአረሙ ዝርያና ባህሪያትን በመለየት በቀጣይ ወራት ትኩረት ተሰጥቶ ይሰራልን ብለዋል።
እነኚህ መጤ ወራሪ አረም ዝርያዎች በፍጥነት እየበዙና እየተስፋፉ እንደሚገኙ የሚታወቅ ቢሆንም ለመከላከልና ለመቆጣጠር የሚደረገው የተቀናጀ ስራ ደካማ ነው። በእያንዳንዱ መጤ ወራሪ አረም ዝርያ ባህሪ የመቆጣጠርና የመከላከል ስራ በሚቀጥሉት ወራት እናከናውናለን ማለት ነው።
መጤ ወራሪ አረሙን ለመከላከልና ለመቆጣጠር ትኩረት ተሰጥቶ ያለመሰራቱን በንቅናቄ መድረኩ ተሳታፊ የነበሩ ተሳታፊዎች ነግረውናል። አረሙን ለመከላከልና ለመቆጣጠር የፌዴራል፣ የክልሉ መንግስት ትኩረት ሰጥቶ መስራት እንደሚገባውም ጠቁመዋል።
ባለፉት ዓመታት የመከላከል ስራዎች ተጀምሮ ነበሩ። በዚህ በተለይ ፓርቲ ኔም ለአላባ ላይ አጥጋቢም አይደለም። በተወሰነ ደረጃ ይጀምራል፣ መልሶ ይቀዘቅዛል። ሰፊ ትኩረት ተሰጥቶ ያልተሰራበትና ዝርዝር እያንዳንዱ አረም ምን ችግር አለው፣ በሰው ላይ ምን ጉዳት ያመጣል፣ በእንስሳት ላይ ምን ጉዳት ያመጣል የሚለውን በዝርዝር ያስቀመጠ ሰነድ ነው ዛሬ እየቀረበ ያለው።
ጋሞ ዞን መጤ ወራሪ አረም ኢትዮጵያ ውስጥ በአይነት ተለይተው የተመዘገቡ የመጤ ወራሪ አረሞች ሁሉም አሉ። አሁን ቅርብ ጊዜ ከክልል ባለሙያዎች ጋር በተደረገው ጥናት አባይ ሐይቅ ላይ ከ5000 በላይ ሄክታር በእምቦጭ አረም እየተወረረ ነው። ከዛ ውስጥ ከ4000 ሄክታር በላዩ በጋሞ ዞን ክልል ውስጥ ነው የሚገኘው። ከዚህም የተነሳ የመከላከል ስራውን ሁሉም ባለድርሻ አካላት ከተሳተፈ መቆጣጠር የሚቻልበት ሁኔታ ነው ያለው።
ስለ መጤ ወራሪ አረም ህብረተሰቡ ግንዛቤ ሊፈጠርለት እንደሚገባ የክልሉ ምክር ቤት የግብርናና ገጠር ልማት ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሌራ ተናግረዋል። ምክር ቤቱም ለአካባቢ ጥበቃ ትኩረት ሰጥቶ እንደሚሰራም ገልጸዋል።
አንደኛ መጤ ወራሪ አረም ምንድን ነው? ሁለተኛ ደግሞ እነዚህ መጤ ወራሪ አረም እንዴት ማስወገድ ይቻላል የሚሉ ሀሳቦችን ሰው ግንዛቤ ይዞ ወደ ስራ መግባት መቻል አለበት። ከግብርና አኳያ ካያችሁ ከፍተኛ የሆነ የምርታማነት መቀነስ አለ። ከፍተኛ የሆነ ሰው ወይም አርሶ አደራችን ከፍተኛ የሆነ ምርጥ ዘር እየተጠቀመ ነው። የአፈር ማዳበሪያ እየተጠቀመ ነው። በምክረ ሀሳቡ መሰረት እየሰራ ነው። ምርታማነት ግን ከጊዜ ወደ ጊዜ እየቀነሰ ነው። ለዚህ ጉዳይ ምክር ቤታችን በትኩረት ከሚሰጣቸው ወይም ክትትል እና ቁጥጥር ከሚያደርግባቸው ተግባራት አንዱ የአካባቢ ጥበቃ ነው። የአካባቢ ጥበቃ ነው። የአካባቢ ጥበቃ ደግሞ በእነዚህ ላይ የምናደርገውን ዘመቻን ጭምር ያካትታል።
መጤ ወራሪ አረሙን ለመከላከልና ለመቆጣጠር በቀጣይ ህብረተሰቡን በማሳተፍ የዘመቻ ስራዎች እንደሚሰራም ተጠቁሟል።